ሮናልድ ማኪንቶሽና ሳማንታ ዶሪንዳ የሚባሉ እነዚህ አሜሪካውያን እስር ቤት ውስጥ ነው የተዋወቁት እና ተዋውቀው የፍቅር ግንኙነት ጀመሩ። በጣም የሚዋደዱ ጥንዶች ሆኑ። እሱ ሰዎችን በማጭበርበር ነው የገባው፣ እሷ ደግሞ በዝርፊያ ነበር የገባችው ወደ ማረሚያ ቤቱ። ከዛ በኋላ ሮናልድ አንድ ቀን ላይ ቅይር ሲደረግ ወደ ሌላ ማረሚያ ቤት ሲወሰድ ተቀላቅሎ ከሌሎች ሰዎች ጋር ብቻ ሸውዷቸው አምልጦ ወጣ። አምልጦ ወጣ። በጣም ትልቅ ዜና ነበረ እንደዛ ማምለጡ እና የት ሊሄድ ይችላል የሚል ነገር ነበረ። ያው ምንም ግምት አልነበራቸውም፣ ግን ከሀገር ሊወጣ ይችላል የሚል ስጋት ነበራቸው። እሱ ግን እንደዛ አላደረገም። በአራተኛው ቀን ተመልሶ መጣ ወደ ማረሚያ ቤቱ። ሲመጣ ግን በእግሩ አልነበረም፣ በሄሊኮፕተር ነው የመጣው እና ሮናልድ ትልቅ ሰው ነው። በቪየትናም ጦርነት ጊዜ የዘመተ ነውና እዛ የሄሊኮፕተር ልምምድ ወስዶ ነበረ። አየር ኃይል ውስጥ ነበረ ለዘመቻው እና ያንን እውቀቱን ተጠቅሞ ነው አንድ ባለሀብት ላይ ሄሊኮፕተር ካቆመበት ቦታ ላይ አስነስቶ ሰርቆ ማለት ነው እዚህ ቦታ ላይ ሄዶ እሷን ይዟት የወጣው እና ሰዓቱን አመቻችቶ በጣም አስገራሚ ዘመቻ ነው ያደረገው። ሴቶቹ የሚወጡበትን ቦታ ጊዜ ጠብቆ አሳርፎ አውሮፕላኑ አስነስቶ ሄደ። የመሰላቸው ጠባቂዎቹ ለስራ የመጣ ሄሊኮፕተር ሌላ እስረኞች ሊወስድ የመጣ ነበር የመሰላቸው እና በቀኑ እንደዛ አድርጎ ይዞ አጠፋ። ሄሊኮፕተሩን ጥሎ ከዛ ሁለቱ ያው ተሰወሩ እና ያኔ ደግሞ የበለጠ አነጋጋሪ ሆኑ። እንደውም በቃ ብርም ስለነበረው ያጭበረበረው ከዛ በፊት የደበቀው ይኖራል፣ በገንዘቡ አድርጎ ሊወጣ ይችላል ከአሜሪካ የሚል ነገር ነበረ። እነሱ ግን ከሳምንትም አልሆናቸውም ሲያዙ እና ቀለበት ሊገዙ መልካቸውን ቀያይረው የቃል ኪዳን ስጦታ ማለት ነው እሱን ሲሰጣት ነው የተያዙትና ልንወጣ ፈልገን ነበር፣ ግን እሷ ሶስት ልጆች አሏትና ልጆቼን ማግኘት ፈልጋለሁ፣ እነሱን ሳላገኝ ከሀገር መውጣት አልችልም ስላለች ነው እንደዛ ያደረግነው አለ። ከዛ ሊያዩዋቸው፣ ከዛ በኋላ ግን አልተገናኙም። እሷ ተጨማሪ ጊዜ ተፈረደባት፣ እሱም ተፈረደበት። የኮቪድ ጊዜ ነው እሷ የተፈታችው 30 ዓመታት በላይ ከታሰረች በኋላ። እሱ በህይወት ይኑር ይሙት አይታወቅም።
Ethiopic.